አርእስተ ዜና። ከሃይማኖታዊ መርህ ውጪ ጥላቻን የሚሰብኩ አካላት ሊታረሙ ይገባል ተባለ። የህዳሴ ግድብ መጠናቀቁን አስመልክቶ የመልእክት ማስተላለፊያ ኮድ ይፋ ሆነ። በሱዳን በደረሰ የመሬት መንሸራተት ከ1000 በላይ ሰዎች መሞታቸው ተገለጸ። ቤልጅየም ለፍልስጤም እውቅና ለመስጠት ወሰነች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ከሃይማኖታዊ መርህ ውጪ ጥላቻን የሚሰብኩ አካላት ሊታረሙ ይገባል ተባለ። ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጪ ጥላቻን የሚሰብኩ አካላት ከስህተታቸው ሊታረሙ ይገባል ሲሉ የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ 17ኛ መደበኛ ጠቅላላ ጉባኤውን ፕሬዝደንት ታዬ አጽቀ ሥላሴ በተገኙበት አካሂዷል። ፕሬዝደንቱ በዚህ ወቅት ከሃይማኖታዊ መርህ ውጪ ጥላቻን የሚሰብኩ አካላት ሊታረሙ እንደሚገባ አሳስበዋል። በኢትዮጵያ የእምነት ተቋማት የበጎነት ማሳያ፣ የድሆች መጠጊያ ሆነው የኖሩ ናቸው ያሉት ፕሬዝደንቱ፣ ነገር ግን አንዳንዶቹ ሃይማኖትን ሽፋን በማድረግ ከሃይማኖታዊ መርህ ውጪ ከፍቅር ይልቅ መነጣጠልና ጥላቻን ሲዘሩ ይስተዋላል ብለዋል። በማህበራዊ ሚዲያ ሃይማኖትን ሽፋን በማድረግ ጥላቻ የሚሰብኩ አካላት ሊገሰጹ እንደሚገባም ተናግረዋል። በ17ኛው ጠቅላላ ጉባኤም ይህንኑ ድርጊት ትኩረት ሰጥቶ ማጤን ያስፈልጋል ብለዋል። በተጨማሪም የሃይማኖት ተቋማት በሀገራዊ ምክክሩ ላይ ሚናቸውን በመወጣት ለኢትዮጵያ ዘላቂ ሰላም መሰረት ሊጥሉ ይገባል ሲሉ ጥሪ አቅርበዋል። በመድረኩ የሃይማኖት ተቋማት የበላይ ጠባቂዎች፣ የሃይማኖት አባቶችና ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የህዳሴ ግድብ መጠናቀቁን አስመልክቶ የመልእክት ማስተላለፊያ ኮድ ይፋ ሆነ። ሁሉም ኢትዮጵያዊ የታላቁ ህዳሴ ግድብ መጠናቀቅን አስመልክቶ ሀሳቡን የሚያጋራበት የአጭር መልእክት ማስተላለፊያ ኮድ ይፋ ሆኗል። ከዛሬ ጀምሮ ለ33 ቀናት የሚቆይ ሁሉም ኢትዮጵያዊ የታላቁ ህዳሴ ግድብ መጠናቀቅን በተመለከተ ያለውን ሀሳብና መልእክት የሚያጋራበት 8120 አጭር የመልእክት ማስተላለፊያ ኮድ ይፋ ሆኗል። የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከኢትዮ ቴሌኮም ጋር በመተባበር ዜጎች መልካም ምኞታቸውን የሚገልጹበት የትውልድ አሻራ ዲጂታል የብስራት መልእክትና ገቢ ማስገኛ ፕሮጀክት በሚል ስያሜ መልእክት እንዲያስተላልፉ የሚያስችል ነው ተብሏል። በዚሁ ወቅት የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ስራ አስፈጻሚ አረጋዊ በርሄ እንደገለጹት የህዳሴ ግድብን ከተባበርን የእድገት ማማ ላይ መውጣት እንደምንችል ማሳያ እንደሆነ ተናግረዋል። ህብረተሰቡ ለህዳሴ ግድብ ግንባታ የበኩሉን ሲወጣ መቆየቱን ጠቁመው ኢትዮ ቴሌኮም በ8100 A ላይ በመላክ በተከታታይ ሶስት ዙር የድጋፍ ማሰባሰብ ስራ መስራቱን ገልጸዋል። በአጭር መልእክት ማስተላለፊያ ኮድ 1 ቁጥር መላክ እንዲሁም 5 ብር ድጋፍ ማድረግና በህብረት ችለናል የሚል መልእክት ያለው ሲሆን 2 ቁጥር ደግሞ የ10 ብር ድጋፍና ታላቁ ህዳሴ ግድብ የብልጽግና አሻራ የሚል መልእክት ያለው መሆኑ ተገልጿል። 3 ቁጥር የ15 ብር ድጋፍና ግድባችን የአሸናፊነት ድል አክሊል እንዲሁም 4 ቁጥር የ100 ብር ድጋፍና ግድባችን የአባይ ዘመን ትውልድ የተጋድሎ ሰንደቅ የሚል መልእክት ያላቸው መሆኑ ተጠቁሟል። በተጨማሪም ህብረተሰቡ የራሱን መልእክት ሲልክ 20 ብር ድጋፍ እንደሚያደርግ ነው የተገለጸው። እያንዳንዱ ኢትዮጵያዊ በታላቁ ህዳሴ ግድብ ዙሪያ ያለውን ስሜት፣ ሀሳብ፣ መልእክት ለታሪክ ከትቦ ማስቀመጥ የህዝባዊ ተሳትፎ አካል በመሆኑ ሁሉም ኢትዮጵያዊ መልእክቱን በመግለጽ ለትውልድ የሚያስተላልፍበት ፕሮጀክት ማስፈለጉ ተገልጿል። በሱዳን በደረሰ የመሬት መንሸራተት ከ1000 በላይ ሰዎች መሞታቸው ተገለጸ። በምዕራብ ሱዳን ማራ ተራራ አካባቢ በሚገኝ አካባቢ ላይ በደረሰ የመሬት መንሸራተት በትንሹ 1000 ሰዎች መሞታቸው የተነገረ ሲሆን በንብረቶች ላይ ጉዳት ደርሷል። የመሬት መንሸራተት የተከሰተው ለቀናት በጣለ ከባድ ዝናብ መሆኑን የሀገሪቱ ባለስልጣን አስታውቋል። የደረሰው አደጋ ከፍተኛ በመሆኑ ተጎጂዎችን ለማዳን የሚደረገው ጥረት አስቸጋሪ እንደሆነ አስታውቋል። በተጨማሪም ሴቶችና ሕፃናትን ጨምሮ የተጎጂዎችን አስክሬን ለማግኘት ለተባበሩት መንግስታት ድርጅትና ዓለም አቀፉ የረድኤት ድርጅቶች የዳርፉር አስተዳደር ጠይቀዋል። በሱዳን ጦርና በፈጥኖ ደራሽ ኃይል መካከል የሚካሄደውን የእርስ በርስ ጦርነት በመሸሽ በርካታ ሱዳናውያን ወደ ማራ ተራራ አካባቢ ይኖሩ እንደነበር አረብ ኒውስ ዘግቧል። ለ2 ዓመታት የዘለቀ እርስ በርስ ጦርነት ከግማሽ በላይ የሚሆነውን ሕዝብ ለረሃብ አደጋ የተጋለጠ ሲሆን በሚሊዮን የሚቆጠሩ ሱዳኖች ከመኖሪያ ቤታቸው ተፈናቅለዋል። በጋዛ ረሃብ ምክንያት 185 ፍልስጤማውያን ሞቱ። ዝርዝሩን መሐመድ ሚፍታህ ያቀርበዋል።
በጋዛ የጤና ሚኒስቴር በነሐሴ ወር ብቻ በረሃብ ምክንያት 185 ፍልስጤማውያን መሞታቸውን ይፋ አድርጓል። በተለይም እንደ ፈረንጆቹ አቆጣጠር ነሐሴ 22 በዓለም አቀፍ ደረጃ በታሪክ በረሃብ ምክንያት ከፍተኛ ቁጥር ያላቸው ሰዎች የሞቱበት ቀን ሆኖ ተመዝግቧል። ነሐሴ 22 2025 70 ፍልስጤማውያን የሞቱ ሲሆን 22ቱ ደግሞ ሕፃናት ናቸው። በጋዛ ከ43 ሺህ በላይ ሕፃናት በረሃብ ምክንያት ከሞት ጋር ተፋጠዋል ያለው የጋዛ የጤና ሚኒስቴር ከ55 ሺህ በላይ ነፍሰ ጡርና በማጥባት ላይ ካሉ እናቶች ውስጥ ሁለት ሶስተኛ የሚሆኑት የሞት አደጋ ተጋርጦባቸዋል ብሏል። የጋዛ የጤና ሚኒስቴር በዛሬው ዕለት ብቻ በረሃብ ምክንያት 13 ሰዎች ሕይወት ማለፉንና ከእነዚህም ውስጥ ሶስቱ ሕፃናት መሆናቸውን አስታውቋል። ይህ አሃዝ ከረሃብ ጋር በተያያዘ የሞቱትን ሰዎች ቁጥር 130 የሚደርሱ ሕፃናትን ጨምሮ በአጠቃላይ 361 አድርሶታል ብሏል። ይህንንም ተከትሎ የእስራኤልን እገዳ ለመስበር ዓለም አቀፍ ተቋማት፣ አክቲቪስቶችና የሰብአዊ መብት ተሟጋቾች ወደ ጋዛ ለመግባት እየጠየቁ ነው። በርካታ የዓለም አቀፍ የተራድኦ ድርጅቶች በአየርና በምድር የሰብአዊ እርዳታ ለማቅረብ፣ የተወሰኑት በአየር የታገዘ የሰብአዊ እርዳታ ለጋዛ ከተማ ለማድረስ የእስራኤልን እገዳ የሰበሩ ሲሆን፣ ሌሎች የሰብአዊ ድጋፍ አቅራቢዎች በተለያዩ አጋጣሚዎች የእስራኤልን እገዳ ሰብረው በመግባት ለጋዛውያን የሰብአዊ ድጋፍ እያቀረቡ ይገኛሉ። ከዚህ በተጨማሪም ከተለያዩ ሀገራት የተውጣጡ የእርዳታ አቅራቢዎች፣ ዓለም አቀፍ የሰብአዊ መብት ተሟጋቾችና አክቲቪስቶችን ያካተቱ ከ50 በላይ መርከቦች ወደ ጋዛ በማቅናት ላይ ይገኛሉ። እነዚህ መርከቦች በቅርቡ በጋዛ የባህር ዳርቻዎች ይደርሳሉ ተብሎ ይጠበቃል። በጋዛ ዳርቻዎች ላይም በሺዎች የሚቆጠሩ ምግብና መድኃኒት የጫኑ ተሽከርካሪዎች ወደ ጋዛ ሰርጥ ለመግባት እየተጠባበቁ ቢሆንም የእስራኤል መከላከያ ሰራዊት እንዳይገቡ እገዳ ጥሎባቸዋል። ይህንንም ተከትሎ የእስራኤል የዶክተሮች ቡድን የቴል አቪቭን መንገድ በመዝጋት የጋዛ ጦርነት እንዲቆም፣ የሰብአዊ እርዳታ ክልከላው እንዲነሳና የሁለት ሀገርነት ስምምነት ላይ እንዲደረስ ጠይቋል። ቡድኑ በሐማስ የተያዙ ያላቸውን ታጋቾች ለማስለቀቅ፣ የጋዛን ጦርነት ለማስቆም አጠቃላይ ስምምነት እንዲደረግ ለመጠየቅ የቴል አቪቭን ትልቁን የአውራ ጎዳና ዘግቶ ውሏል። ቡድኑ የዶክተሮችን ሙያዊ ኃላፊነት ለመወጣትና የእስራኤልን መንግስት ጥፋት ለመከላከል ሁለቱም ወገኖች በአስቸኳይ ጦርነት እንዲያቆሙና የተፈናቀሉትም ሰዎች ወደ ቤታቸው እንዲመለሱ እንዲደረግ ጠይቋል።
ቤልጅየም ለፍልስጤም እውቅና ለመስጠት ወሰነች። ቤልጅየም ለፍልስጤም መንግስትነት በተባበሩት መንግስታት ድርጅት ስብሰባ ላይ እውቅና እንደምትሰጥ አስታወቀች። የቤልጅየም የውጭ ጉዳይ ሚኒስትር ማክሲሜ ፕሮቮት እንደገለጹት በመስከረም ወር በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ ሀገራቸው ቤልጅየም ለፍልስጤም ግዛት እውቅና እንደምትሰጥ በዛሬው ዕለት አስታወቁ። የፍልስጤም የውጭ ጉዳይ ሚኒስቴር በኤክስ ገጻቸው ላይ በሰጠው መግለጫ ቤልጅየም ለፍልስጤም መንግስት እውቅና ለመስጠት የወሰነችው ውሳኔ አግባብነት እንዳለው የገለጹ ሲሆን በውሳኔው መደሰታቸውን አስታውቋል። ሚኒስትሩ ሌሎች ሀገራት የቤልጅየምን ተግባር እንዲቀጥሉ የገለጹ ሲሆን የዘር ማጥፋት፣ ረሃብ፣ ስደትን በመቃወም ለፍልስጤም እውቅና መስጠት እንደሚጀምሩ ጥሪ አቅርበዋል። የቤልጅየም ውሳኔ የመጣው ፈረንሳይ፣ እንግሊዝ፣ ካናዳ፣ አውስትራሊያን ጨምሮ በርካታ ሀገራት ለፍልስጤም እውቅና ለመስጠት ተመሳሳይ እቅዶችን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባዎች ላይ በማወጅ ከ147 ሀገራት ጋር በመቀላቀላቸው ነው። ትራምፕ እስራኤል ከዓለም እየተገለለች ነው አሉ። ትራምፕ እስራኤል በጋዛ ጦርነት ልታሸንፍ ትችላለች፣ በዓለም አቀፉ ማህበረሰብ በኩል የሚደርስባትን ጫና ግን መቀልበስ አትችልም ብለዋል። ትራምፕ ለዴይሊ ኮለር ኒውስ በሰጡት ቃል የእስራኤል ገጽታ በዓለም አቀፍ መድረክ ተንኮታክቶ ወድቋል ብለዋል። ከዚህ በፊት በ lobby እስራኤልን የሚወዳደር ሀገር አልነበረም ያሉት ትራምፕ እንዲያውም የእስራኤል የሎቢ ተቋማት በአሜሪካ ኮንግረስ ላይ ሙሉ ቁጥጥር ነበራቸው፣ አሁን ግን ያ የለም ብለዋል። ትራምፕ ከዴይሊ ኮሊር ጋዜጣ ጋር በነበራቸው ቆይታ እስራኤል ጦርነቱን እያሸነፈች ሊሆን ይችላል፣ በዓለም አቀፉ መድረክ ግን እየተሸነፈች ነው፣ ለወደፊቱም ልታሸንፍ አትችልም ብለዋል። ከ14 ዓመት በኋላ ሶሪያ ድፍድፍ የነዳጅ ዘይት ወደ ውጭ ላከች። የሶሪያ ነዳጅ ሚኒስትር ሪያድ አል ጁባሲ ለሮይተርስ እንደተናገሩት ሌቢ ሴርቪ ኤነርጂ ድርጅት ጋር በተደረገ ስምምነት 600 ሺህ በርሜል ድፍድፍ ዘይት መሸጣቸውን ገልጸዋል። ሶሪያ ለ14 ዓመት የሚሆን የእርስ በርስ ጦርነት ጊዜ መፍጀቷንና አሁን ያለችበት አዲስ ጊዜ ደግሞ የብስራት ዘመን መሆኑን ተናግረዋል። በዚህም ለመጀመሪያ ጊዜ የሀገሪቱን ኢኮኖሚ በሚያነቃንቅ መልኩ እንዲህ አይነት ስራ መከናወኑን ከበርካታ ሀገራት አድናቆት እንዲቸራት አድርጓል። በፈረንጆቹ አቆጣጠር በ2010 380 ሺህ በርሜል ድፍድፍ ዘይት ወደ ውጭ ትልክ እንደነበር ተገልጿል። አብዛኞቹ የሶሪያ የነዳጅ ቦታዎች ሰሜን ምስራቅ በኩርድ እንደሚገኝ ተገልጿል። የአልአሳድ አገዛዝ ከወደቀ በኋላ በአሁኑ ሰዓት የሶሪያን ኢኮኖሚ ለማደስ ፕሬዚደንት አህመድ አልሻራ ቃል ገብተው እየሰሩ እንደሚገኝ ተናግረዋል። በተጨማሪም ሶሪያ በአልአሳድ ስር ይመራ ከነበረው የሩሲያ ኩባንያ ጋር የገባቸውን ውል በመሰረዟ ሶሪያ ከዲፒ ወርልድ ጋር ሁለገብ ተርሚናል ለመምራትና ለማስተዳደር በታርታስ የመግባቢያ ስምምነት መፈራረሟ ይታወሳል። የፎቶ ፍቅር ሕይወት አሳጣ። በአፍጋኒስታን በጎርፍ በተጥለቀለቀችበት ወቅት ሁለት ወጣት ወንዶች ጎርፍ መሃል ሆነው ፎቶ ለመነሳት ሲሞክሩ በጎርፉ ተወስደዋል። በዚህም ለህልፈት ተጋልጠዋል። በአፍጋኒስታንና በፓኪስታን አዋሳኝ ላይ በሚገኘው ቦታ በተከሰተው ከባድ ጎርፍ የበርካቶች ሕይወት ማለፉ ተዘግቧል። በዚህም የጎርፍ አደጋ ከባድነት ያልተረዱ ሁለት ወጣት ወንዶች ስልካቸውን በማውጣት ራሳቸውን ፎቶ ለማንሳት ሲሞክሩ ከኋላቸው በመጣ ከባድ ጎርፍ ተወስደው በአሳዛኝ ሁኔታ ሕይወታቸው አልፏል ነው የተባለው። የወጣቶቹ ሞትና የሞቱበት መንገድን የሰሙ ሰዎች ለፎቶ ያላቸው ፍቅር ሕይወታቸውን እንዳሳጣቸው ሲናገሩ ቆይተዋል። በዚህ አካባቢ ለረጅም ቀናት በቆየ የጎርፍ አደጋ ከ3000 በላይ ሰዎች ሲቆስሉ ከ900 በላይ የሚሆኑ ሰዎች ደግሞ ሞተዋል። በአፍጋኒስታን በጎርፍ በተጠቁ ዞኖች ዜጎች ጥንቃቄ እንዲያደርጉና አደገኛ እንቅስቃሴዎችን እንዲያስወግዱ ባለስልጣናቱ አሳስበዋል። በመጨረሻም ዕለታዊ የቢዝነስ ጥንቅራችንን እናደርሳችኋለን። ሀያት ከማል አሰናድተዋለች።
በዛሬው የቢዝነስ መሰናዷችን ላይ የሀገራችን አሁናዊ የኢኮኖሚ ስርዓት ጤናው የተጓደለ ነው፣ መታከም ግን ይችላል ብለው ስላነሱ አንድ ፕሮፌሰር የተናገሩትን የምናስቃኛችሁ ይሆናል። ኢትዮጵያ Economics Association ለትርፍ ያልተቋቋመ፣ ከፖለቲካና ሃይማኖት ገለልተኛ የሆነና 5400 አባላትን ያቀፈ የሙያ ማህበር ነው። ዓላማዎቹም በኢትዮጵያ ኢኮኖሚ ፖሊሲ አማራጮች ላይ ጥናትና ምርምሮችን በማካሄድ ለፖሊሲና ኢንቨስትመንት ውሳኔ የሚረዱ የመረጃ ግብዓቶችን መስጠት፣ የኢኮኖሚክስ ባለሙያዎችን የሙያ ፍላጎቶችና ጥቅሞች እንዲጎለብቱ ማገዝ፣ የምርምር ውጤቶች በኢትዮጵያ በዓለም አቀፍ ደረጃ እንዲሰራጩ ማድረግ፣ የኢኮኖሚ ፖሊሲ ዝግጅትና ትግበራን የሚያግዙ ስልጠናዎችን መስጠት፣ ሀገራዊና ኢኮኖሚያዊ ጉዳዮች ላይ የውይይት መድረኮችን መፍጠርና በኢትዮጵያ ውስጥና በውጭ ሀገር ባሉ የምጣኔ ሀብት ባለሙያዎች መካከል ሙያዊ ግንኙነት እንዲዳብር ማበረታታት ነው። የኢትዮጵያ Economics Association ለሚያቀርባቸው ትንታኔዎችና ጥናቶች በዋናነት የማዕከላዊ ስታቲስቲክስ፣ የኢትዮጵያ ብሔራዊ ባንክ፣ ዓለም ባንክ፣ የተባበሩት መንግስታት የምግብና የእርሻ ድርጅት፣ ኢንዱስትሪ ልማት ድርጅትና ሌሎችን የመረጃ ምንጮች በዋቢነት ይጠቀማል። የዝግጅት ክፍሉ የአሶሲዬሽኑ ዋና ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ ጋር የሀገሪቱን ወቅታዊ ኢኮኖሚ ጉዳዮች አስመልክቶ ቆይታ በተደረገበት ወቅት ያቀረቡትን የምናስቃኛችሁ ይሆናል። የሀገሪቱን ኢኮኖሚያዊ መዋቅር የሚዳስስ፣ በተለይ ደግሞ ከዋጋ ግሽበት ጋር በተያያዘ ምን ላይ ማተኮር ይገባል የሚለው ጉዳይ ላይ ጥናት ተካሂዷል። ከዚህም በተጨማሪ በኢኮኖሚ ጋር ዝምድና ያላቸው በርካታ ጉዳዮችንም ይዳስሳል። በዚህ ውስጥ የሀገሪቱ ምጣኔ ሀብት ጤናማ ሆኖ እንዲቀጥል የራሱን ድርሻ የሚወጣም ይሆናል። ጥናቶቹ የሚለኩት ባላቸው ሀገራዊ ፋይዳና ዜጎች ተጠቃሚ መሆን በሚገባቸው አንኳር ጉዳዮች ናቸው። ለፖሊሲ አውጪዎችም እንደ ግብአት ሆኖ የሚያገለግል ነው። አሁን ሀገሪቱ ያለችበት ሁኔታን ስንገነዘብ ኢኮኖሚ ያለበት ሁኔታ ጤናው የተጓደለ ነው። ነገር ግን መታከም ይችላል ይላሉ ፕሮፌሰር መንግስቱ። ጤናው የተስተጓጎለ ነው የምንለው በርካታ ችግሮችን እያለፈ በመሆኑ በመጀመሪያ ኮሮና ቫይረስ ወረርሽኝ ነበር። በሁለተኛ ደረጃ ደግሞ በሀገሪቱ ውስጥ የነበረው ግጭት አደገኛና በኢኮኖሚው ላይ ትልቅ ጫና የፈጠረ ነው ይላሉ። በሶስተኛ ደረጃ ደግሞ በሀገሪቱ ቆላማ አካባቢዎች የተከሰተው ድርቅን ማንሳት ይቻላል። በአሁኑ ወቅት ደግሞ የራሻና ዩክሬን ጦርነት በሀገራችን ምርቶች ላይ ያስከተለው የዋጋ ጫናም ከፍተኛ ነው። ሀገሪቱም ከፍተኛ የዕዳ ጫና አለባት። የመንግስት በጀት፣ የመንግስት ወጪና ገቢው ሲታይም ያልተጣጣመ ነው። ሙስና የተንሰራፋበት ሁኔታም ይታያል። እነዚህ ሁኔታዎችን ደምረን ስናይ ጤናማ ነው ለማለት ይከብዳል። የዋጋ ግሽበቱ ቢታይ በጣም ከፍ ያለ ነው። ጥቅል የዋጋ ግሽበቱ 33% ነው። የምግብ 43%ም ደርሷል። ይህ ትልቅ ተጽዕኖን ይፈጥራል። በተለይ ዝቅተኛ ገቢ ያላቸው፣ ምንም ገቢ የሌላቸውና በጡረታ በሚተዳደሩ ላይ በጣም ጫና ይፈጥርባቸዋል። ይህ ሁኔታ ሄዶ ሄዶ ወደ ንጥቂያ ሊያመራና ዘረፋንም ሊያስፋፋ ይችላል። ወንጀለኞችም ሊበራከቱ ይችላሉ። ህዝብ ውስጥ ከፍተኛ ብሶትም አለ። ነገር ግን በሌላ ሀገር የሚታየው ህገ ወጥነት አይታይም። የኢትዮጵያ ህዝብ ታጋሽ ነው ይላሉ ፕሮፌሰር መንግስቱ። ህዝብ መንግስት ያለፈበትን የጦርነት ሁኔታ፣ የኮሮና ቫይረስ ስርጭት የፈጠረውን ጫና በመገንዘብ መንግስትም መፍትሄ ያመጣል በማለት በመጠበቅ ላይ ናቸው። በዚህ ሁኔታ እንግዲህ እንደ መፍትሄ ያስቀመጡት ፕሮፌሰር መንግስቱ ስጋቱ ጦርነት ብቻ ሳይሆን ይህ ጦርነት የሚቀጥል ከሆነ፣ በተለይ በአንዳንድ የሀገራችን አካባቢዎች የሚስተዋሉ ችግሮች ማለት ነው፣ እዚህም እዚያ ግጭቱ የሚቀጥል ከሆነ ኢኮኖሚው ወደ ጤንነት ይመለሳል ብለን አናምንም ይላሉ። ምክንያቱም ጦርነት ባለበት ቦታ ምርት ይቆማል። የተመረተም ቢኖር ስርጭቱ ላይ ችግር ይኖራል። ስለዚህ በዋጋ ንረት ላይ ከፍተኛ አስተዋጽኦ ይኖረዋል። የሰው ህይወትም ሆነ ንብረት ውድመትም በተመሳሳይ ሁኔታ አደጋ ያጋጥመዋል። ትልቁ ተግዳሮት ጦርነት ነው። ስለዚህ ከጦርነት ጋር ተያይዞ ከሀገራት ጋር ያለን ግንኙነት ሌላው ነው። አንዳንድ ሀገራት ከጦርነቱ ጋር ተያይዞ ሀገሪቱ ላይ ጫና እየፈጠሩ ነው። በመሆኑም ግጭቶችን መፍታት እንዲሁ ደግሞ ላሉት ችግሮች የተሻለ መፍትሄዎችን ማበጀት ኢኮኖሚው እንዲታከም ያደርጋል ሲሉም መፍትሄ ሀሳባቸውን አስቀምጠዋል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም።